ሰላም ሰላም አድማጭ ተመልካች የቻናላችን ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በቀጥታ ስርጭት መገናኘት አልቻልንም ከአቅማችን በላይ በሆነ ምክንያት ማለት ነው። የአርቴታን የ press conference ዛሬ የሰጠውን ማለት ነው፣ ከዝውውር ጋር የተያያዙ በዚህ ሰዓት ምን እየተባሉ ነው፣ እንዲሁም በክለባችን ውስጥ ከጉዳት ጋር በአጠቃላይ ያሉትን መረጃዎች የምናደርስበት ሰዓት ላይ ነው ያለነው። ቤተሰቦቻችን አብሬያችሁ ያለው ፀሐዬ ነኝ። እንደሚታወቀው እንግዲህ እነ ኦማር ረሺድ እና ጌራ ሰሙ ያጋሩን የ2200 ብር የካርድ የመስጠት ፕሮግራም ማለት ነው። Almost ወደ 33 ሰው ጋር አድርሰናል። አሁን በእኛ ግምት ወደ 11 12 ሰው የሚቀር ይመስልናል። ከዚህ ጋር ተያይዞ እንግዲህ እጃችን ላይ ያሉትን ካርዶች እንሰጣለን። የእሁዱን የአርሰናል ከማንቸስተር ዩናይትድ የሚኖረውን የኤፍኤ ካፕ ጨዋታ በኤምሬትስ ማለት ነው። ውጤቱን ለገመታችሁ፣ በትክክል ለገመታችሁ 11 ሰዎች የ50 ብር ካርድ ከጨዋታው መጠናቀቅ በኋላ እንሞላለን ብለን እናስባለን። በነገራችን ላይ ያው እሱን ጨዋታ እንግዲህ ይሄ ከዚህ ከ No More Red ከሚባለው ይሄ አርሰናል ያለው initiative አለ፣ ከዚህ ከ gang violence ጋር በተያያዘ ከለንደን ጋር ባለው በነጭ ማሊያ ነው። በሜዳችን ብንጫወትም ለዚህ ጨዋታ ተብሎ የተዘጋጀ ነጭ ማሊያ ነው ለብሰን የምንገባው። ስለዚህ ጨዋታውን በተመለከተ ግምታችሁን አስቀምጡልን። ያው ለ11 ሰዎች በቴሌግራም group ኣችን ላይ የአርሰናል ዞን የቴሌግራም group አለ። እዛ ላይ ገብታችሁ ውጤቱን ስትገምቱ ለ11 ሰዎች ካርዱን እንሞላለን ማለት ነው። አሁንም ኦማር ረሽድ እና ጌራ ሰሙን አጥብቀን እናመሰግናለን። ከዚህ በፊት ማቲያስ ለንደን ቤተሰባችን ከእንግሊዝ እንደዚሁ ካርድ ልኮልን ነበረ። ይህንን እንግዲህ እንቀጥላለን። ቤተሰቦቻችንን ሌሎችም ቃል የገቡ ስላሉ ማለት ነው። እንግዲህ ወደ መጀመሪያው መረጃ ልለፍ። በክለባችን ዘንድሮ ከታዳጊ ቡድን ወደ ዋናው ቡድን በቋሚነት ያደገውንና ተስፋ ሰጪ እንቅስቃሴ ያሳየን እንዲሁም አምስት ጎል ያስቆጠረው ኤታን ንዋኔሪን ይመለከታል። እንግዲህ ያው በ hamstring ጉዳት በቀደም ከብራይተን ከብሬንትፎርድ ጋር በነበረን ጨዋታ ተቀይሮ እንደወጣ አይተናል። ይቅርታ፣ ከብራይተን ጋር ማለት ነው። ይህ ልጅ እንግዲህ ኤታን ንዋኔሪ ማለት ነው የ hamstring ቀላል የ hamstring ጉዳት እንዳጋጠመውና በየካቲት ወር መጀመሪያ ማለትም በጥር ወር መጨረሻ አካባቢ ወደ ሜዳ እንደሚመለስ ነው የተገለጸው። በተጨማሪም እንግዲህ ቤን ዋይትንም በተመሳሳይ እንደዚሁ በተመሳሳይ ጊዜ ይመለሳል ተብሎ ነው እየተነገረ ያለው። ትናንትና ያው ሚስቱ እርጉዝ እንደሆነች አንድ መረጃ አጋርቶ ነበረ። ያው እንግዲህ በአርሰናል ቤት ውስጥ እርግዝናና ልጅ ያው እንግዲህ እያየ ነው። ሌላው ተጨማሪ ደግሞ እንግዲህ ጆርጂኖን ይመለከታል። እንግዲህ ጆርጂኖን በተመለከተ አንድ ያየሁት መረጃ ነው። አርሰናል እንግዲህ ለፓልሜራስ ጥያቄ አቅርቧል የሚል ነገር አለ። ሌላኛውም ያው ኮንትራቱ በዚህ ዓመት ይጠናቀቃል። ሌላኛው ደግሞ ፓልሜራስ ራሱ ነው ጥያቄ ያቀርበው የሚል ነገር አለ። ግን አርሰናል ከፓልሜራስ ጥያቄ ቀርቦለት ከወኪሎቹ ጋር እየተነጋገረ እንደሆነና በዚህ የጥር የዝውውር ወቅት ላይ ጆርጂኖ ከአርሰናል ቤት ሊወጣ የሚችልበት እድል እንዳለ ነው እየተነገረ ያለው። በነገራችን ላይ አሁን ትልቅ ከዝውውር ጋር በተያያዘ እንደ ችግር የሆነው በክለብ ውስጥ የቆይታ ጊዜያቸው በዚህ ዓመት ይጠናቀቃል ተብሎ የሚታሰቡ ጆርጂኖ፣ ኬራን ቲረኒ እና ቶማስ ፓርቲ የእነሱ የደሞዝ ፓኬጅ አለ። ይሄ ጥር ወር የሚመች አይደለም። ያው የተለያዩ ነገሮችን እያየን ነው ከዝውውር ጋር በተያያዘ ማለት ነው። ያው ከግምት ውስጥ እንድናስገባ የፈለግኩት ነገር ስላለ ነው። እነ ሊያንድሮ ትሮሳርድም አዲስ መረጃ እያየው ነበረ። አርሰናል ያቀረበለትን ኮንትራት አልቀበልም አለ የሚል መረጃ ማለት ነው። የኮንትራት ማራዘሚያውን ማለት ነው። ያው ትልቅ ችግሩ አሁን ያለው እንደኔ እንደሚመስለኝ ከሆነ ትሮሳድን በክረምት የዝውውር ወቅት ላይ የሳውዲ ክለብ ሲፈልገው ወደዛ መላክ ነበረብን። ይሄ እንግዲህ የኤዱ ችግር ነው። የኤዱን ችግር በተመለከተ ትናንትና አንድ መረጃ እያየው ነበረ። አርቴታ አዲሱን ኮንትራት በሚፈርምበት ሰዓት ላይ የእሱ ተጽዕኖ፣ የአርቴታ ተጽዕኖ የመጨመሩ ነገር እንዳላስደሰተውና ጥያቄ እንዳቀረበ፣ ግን ክለቡ ደግሞ በዝውውር ወቅት ላይ ሲከተላቸው የነበሩትን መንገዶች ያው ጥያቄ ምልክት ውስጥ በመግባቱ ከክለቡ እንደተሰናበተ ነው እየተነገረ ያለው። በነገራችን በአርሰናል ቤት ውስጥ መረጃ በትክክለኛው በአግባቡ አይወጣም። ኤዱ በክረምት የዝውውር ወቅት የተከተለው መንገድ በክሮንኬም ሆነ በአርቴታ ደስተኛ እና አርቴታ ደስተኛ እንዳልነበሩ ነው። ከዚህ ጋር ተያይዞ እንግዲህ ክለቡን እንዲለቅ እንደተደረገና አርሰናል እንደሸኘው ነው የሚወራው። ግን ደግሞ በዛ ሰዓት ሲወጣ የነበረው ደግሞ የኖቲንግሃም ፎረስቱ ኢቫንጀሊስ ማሪናከስ ባለቤቱ የተሻለ ደሞዝ አቅርቦለት እንደሄደ ነው ሲነገር የነበረው። እንግዲህ ከዚህ ጋር ተያይዞ አሁን እነ ጆርጂኖን፣ እነ ቶማስ ፓርቲ፣ እነ ኪረን ቲረኒ እንዲሁም ደግሞ ስተርሊንግ ይመለሳል፣ ኔቶ ይመለሳል። እነዚህ ተጫዋቾች በደሞዝ list ውስጥ መኖራቸው በዚህ የጥር ወቅት ላይ የምንፈልገውን አይነት ተጫዋች ማምጣት እንዳንችል እንዳደረገን ነው እንግዲህ የተነገረው ማለት ነው። ሌላኛው እንግዲህ ከዝውውር ጋርም የተያዙ መረጃዎችን ከአርሰናል ጋር በዚህ ሰዓት ምን እየተባለ ነው የሚለውን እና የአርቴታን press conference አብረን እያየን እንቆያለን። አሰልጣኝ super ሚኬል አርቴታ ያው ጨመቅ ያሉ ነገሮችን ነው ማንሳት የፈለኩት። በተለይ ሁላችንም በጉጉት የምንጠብቀው ከዝውውር ጋር የተያያዘ ይሄ የጥር የዝውውር ወቅትን ተከትሎ ምን ሊባል ይችላል፣ ምን እያለ ነው፣ ምንድን ነው እየታሰበ ያለው የሚለውን ነገር።
ማውራት የፈለግኩት ወይም ደግሞ ማንሳት የፈለግኩት ማለት ነው። አርቴታ በሰጠው ጊዜ ጋዜጣዊ መግለጫ ላይ ያው ከዝውውር ጋር በተያያዘ ያነሳው ነው። በጥር ወር የዝውውር መሳተፍ ፍላጎት እንዳለው፣ በዚህ ጉዳይ ላይ ከቦርዱ ጋርም የረዥምና የአጭር ጊዜ እቅድ እንደተወያዩ፣ ያው ዝውውሩም ሳይመጣ ማለት ነው። ነገር ግን አሁን በዚህ ሰዓት እሱ እየፈለገ ያለው ወይም አጠቃላይ በክለብ ውስጥ እየታሰበ ያለው በቡድኑ ላይ የጎደለንን ነገር የሚሞላና ልዩነት ፈጣሪ፣ ጥራት ላይ እንጂ ብዛት ላይ ያተኮረ ዝውውር እንደማይኖር ተናግሯል። እንግዲህ አሁን እንደ አርቴታ ሀሳብ ከሆነ ከሌሎች ክለቦች ጋር ሲነጻጸር እያወጣን ያለነው ወጪ በጣም ዝቅተኛ እንደሆነ ወይም ግዢ እንደሚታሰበው እንዳልሆነ ተናግሯል። ነገር ግን ማምጣት የምንፈልገው ተጫዋች ጥራት ላይ እንጂ ብዛት ላይ ያተኮረ እንደማይሆን ወይም ደግሞ የዚህ የጥር ዝውውር ላይ የምንሳተፍ ከሆነ በጥራት ላይ ባተኮረ እንጂ ብዛት ላይ እንዳልሆነ እየተናገረ ነው። እንግዲህ አሁን ያው አርቴታ ያለው ነገር አለ፣ እኔ ያየሁት ማለት ነው። ብዙ ክፍተቶችና በእርግጠኝነት መናገር የምንችላቸው ብዙ ችግሮች አሉብን። ያቀድነውን አይነት ወይም ያሰብነውን አይነት ቡድን ለመገንባት ወይም ለመምሰል እነዚህን ቀዳዳዎች ወይም ክፍተቶች መሙላት አለብን። ተጫዋቾቹን ማምጣት ወይም ተጫዋቾቹን ማግኘት ራሱን የቻለ፣ ማለት መግዛት እንኳን ብንፈልግና ተጫዋቾቹን ማግኘት እንኳን ብንችል ተጫዋቾቹን የመግዛት አቅምስ አለ ወይ ወይስ ፍላጎትስ አለ ወይ የሚለውን ነገር ራሱ ከግምት ውስጥ እንደሚገባና ብንፈልጋቸውም እንኳን ወይም እነዛን ተጫዋቾች ማግኘት እንኳን ብንችል የማይሆንበት አጋጣሚ ሊኖር እንደሚችል አሰልጣኝ ሱፐር ሚኬል አርቴታ ተናግሯል ማለት ነው። እንግዲህ ይሄ የሚያሳየው ምንድን ነው? ከክለቡ፣ ከቦርዱ፣ አጠቃላይ ከባለቤቶቹ ጋር የአርቴታ እቅድና የነሱ እቅድ በተወሰነ መልኩ እንደተላለፈ ነው የሚያሳየው ማለት ነው። እኔ እንደሚመስለኝ ከሆነ ማለት ነው። አንዳንድ መረጃዎችንም ለማየት እየሞከርኩኝ ነበረ። በተለይ የሆነ ሰዓት ላይ ሚካኤሎ ሙድሪክን ለማስፈረም በጣም ጫፍ ላይ ደርሰን የነበርንበትና ወደ 60 ሚሊዮን ፓውንድ አካባቢ ልናወጣ የነበረበት፣ ከዛ በመሀል ላይ ደግሞ ቼልሲ ጣልቃ ገብቶ በከፍተኛ ገንዘብ የወሰደበትና አሁን አርሰናል ቤት ውስጥ የሚታዩ የነ ኒኮላስ ፔፔ ከዚህ በፊት ከዝውውር ጋር በተያያዘ ወደ 70 ሚሊዮን ፓውንድ አካባቢ ወጥቶ still እስካሁን ድረስ ኪሳራው ወይም ደግሞ የእሱ ላይ ያወጣነው ወጪ በቡድኑ ላይ በግልጽ በሚታይ መልኩ እንደፈለግን ገንዘብ እንዳናወጣ ምክንያት እንደሆነ የሚነገሩ ነገሮች አሉ። ሙድሪክንም አውጥተን ቢሆን ኖሮ አሁን ልጁ እያሳየ ካለው performance አንጻር ትልቅ ትልቅ ችግር እንዳለ ሊሆን እንደሚችል እንዳመኑና አርሰናል ቤት ውስጥ በተጫዋች ምልመላ ሂደት ላይ ችግር እንዳለ ባለቤቶቹ እንደሚያምኑና አንዳንድ ጊዜ የ technical ዳይሬክተሩ ኤዱንም ራሱ አርቴታ የሚያቀርባቸውን ጥያቄዎች በመሀል ላይ ሆኖ እሱ ነው የሚያገናኛቸው፣ ችግር እንደተፈጠረ ነው የሚያሳየው ማለት ነው። ማለት እምነት እንደሌላቸው ማለት ነው ባለቤቶቹ። ልዩነት ፈጣሪ እንኳን ቢገኝ ገንዘቡን ለማውጣት የክሮንኬ ቤተሰቦች ችግር እንዳለባቸው ነው የሚያሳየው። አንድ መረጃ እያየው ነበረ። እስከ 160 ሚሊዮን ፓውንድ አርሰናል ከስሬያለሁ እንኳን ቢል የ profit and sustainability rule ህጉን እንደማይጥስ ነው መረጃ እያየው የነበረው። ጥሩ ገንዘብ አለ። ነገር ግን አሁንም ገንዘቡን invest በማድረግ ላይ ባለቤቶቹ ጥያቄ እንዳለባቸውና የተረጋገጠ በጣም ጥራቱ ወይም ደግሞ የክለቡን level ወይም የጎደለን ነገር level ኡን ከፍ ሊያደርግ ይችላል ተብሎ የሚታሰብ ተጫዋች ላይ ግን ገንዘቡን ለማውጣት ፍላጎት እንዳላቸው ነው። እነዚህን ተጫዋቾች በዚህ ጥር ላይ እናገኛለን ወይ? የሚገኙስ ከሆነ ገንዘቡን ለማውጣት እቅዱ አለ ወይ የሚለውንም አርቴታ ራሱ ጥያቄ ያነሳበት ነገር ነው። በነገራችን ላይ ቻርለስ ዋትስ ነው በጣም ጫና አድርጎት ይህን ጥያቄ እንደተጠየቀ የሚነገረው ማለት ነው። እንግዲህ ከዚህ ጋር በተያያዘ ያገኘሁት አንድ መረጃ አለ። የስካይ ኢታሊያ ጋዜጠኛ ማሲሞ ማሪዮላ እንዳለው በጣሊያኑ ጁቬንቱስ እና ኤሲ ሚላን በጥብቅ እየተፈለገ ያለው ማርከስ ራሽፎርድን በተመለከተ የወጣው መረጃ ነው። እንግዲህ የማንቸስተር ዩናይትድ ደጋፊ የሆነውና የቶክ ስፖርት ጋዜጠኛው አሌክስ ክሩክ ይሄ ውሸት ነው ቢልም ይሄ የስካይ ኢታሊያ ጋዜጠኛው ማሲሞ ማሪያኔላ ይባላል። እሱ ግን ያለው ነገር ምንድን ነው? አርሰናል የራሽፎርድን በተመለከተ ለማንቸስተር ዩናይትድ ጥያቄ እንዳቀረበ ተናግሯል። ክለቡ እንደሚባለው ከሆነ እስከ 20 ሚሊዮን ፓውንድ አካባቢ ካገኘ ተጫዋቹ ለመልቀቅ ዝግጁ ነው። ያው ራሽፎርድ የባህሪ ችግር የምናምን የብቃት መውረድ ምናምን ነገር አይደለም። አሁን ካሉት የማንቸስተር ዩናይትድ ተጫዋቾች የተሻለ ተጫዋች ነው። ችግሩ ከፍተኛ ደሞዝ ተከፋይ ነው። ይህን ከፍተኛ ደሞዝ ተከፋይነቱ ነው እንግዲህ አሁን ሌሎች ክለቦችም ይቀንሳል ወይ ወይም ደግሞ ልጁ ደሞዙን ቀንሶ መዘወር ይፈልጋል ወይ የሚለው ነገር ነው አሁን ችግር የሆነው ማለት ነው። በዚህ ጉዳይ ላይ ወንድሙ ነው ወኪሉ፣ የራሽፎርድ ወንድም ነው ወኪሉ። ይህንን ያለው ፋብሪዚዮ ሮማኖ ነው። ጁቬንቱስ እና ኤሲ ሚላን፣ በተለይ ኤሲ ሚላን በግልጽ ከወንድሙ ጋር እየተነጋገረ እንደሆነ፣ ገንዘቡ አሁን የዝውውር ዋጋው አይደለም ከባድ የሚሆነው፣ የተጫዋቹ ፍላጎትና የተጫዋቹ ደሞዝ ነው። ደሞዙን ለመክፈል ጋላታሳራይ ፍላጎት እንዳለውና በውሰት እንዲመጣ ፈልጎ የነበረ ቢሆንም እሱ በአውሮፓ ከሚገኙት አምስቱ ታላላቅ ሊግ መልቀቅ እንደማይፈልግ ተናግሯል። እንደ አርሰናል ደጋፊነቴ ራሽፎርድ ቢመጣ እኔ ክለቡ ላይ ለውጥ ማምጣት ይችላል ብዬ አምናለሁ፣ በእኔ እምነት ማለት ነው።
ራሽፎርድን ብናመጣው ራሱን የቻለ የበቀል ውስጥ ሆኖ ሊመጣ ስለሚችል ይህንን መጠቀም እንችላለን። ግን አርሰናል ቤት ውስጥ ይህን ነገር በተመለከተ እንግዲህ ጣሊያናዊ ጋዜጠኛ፣ የስካይ ኢታሊያው ጋዜጠኛ ማለት ነው፣ ያጋራው መረጃ ትክክል ነው ትክክል አይደለም፣ እውነት ለመናገር ማረጋገጥ አይቻልም። ብዙ ሚዲያዎች ላይ እያየሁት ነው፣ በኦንላይን ላይ ማለት ነው። በጣም ብዙ እየተነጋገሩበት ነው ያለው። እንዲያውም ደጋፊው ቢመጣ የሚለውንም ነገር እያነሳ ነው። የማንቸስተር ዩናይትድ ደጋፊ የሆነው የቶክ ስፖርት ጋዜጠኛው አሌክስ ክሩክ ግን ውሸት ነው የሚል ነገር አለ፣ ወይም አርሰናል አልጠየቀም የሚል ነገር አለ። I think እኔ አይመስለኝም። ያው የማንቸስተር ደጋፊ ስለሆነ ፈርቶም ሊሆን ይችላል። ታስታውሳላችሁ ሮቢን ቫን ፐርሲን ከኛ የወሰዱበትን መንገድ። አርሰናል እዛ status ላይ ነው ያለ ነው። ችግሩ ምንድን ነው? አርሰናል ቤት ውስጥ በጣም ሀቀኛ ለመሆን በጣም በጠበቆች የተሞላ ቦርድ እንዳለ ነው እየተነገረ ያለው። Risk ኦችን መውሰድ የማይፈልግ፣ ህግን ብቻ ተገን አድርጎ መስራት የሚፈልግ ማለት ነው። ከዚህ ጋር ተያይዞ risk ኦችን መውሰድ ካልቻለን፣ የሌሎች ክለቦችን ተጫዋቾች ለማስፈረም በስተጀርባ መነጋገር የማንችል ከሆነ በጣም አስቸጋሪ ሊሆን እንደሚችል ነው። በተለይ አሁን አርሰናል ቤት ውስጥ ያለው ትልቁ ችግር ለምሳሌ የኦማር ማርሙሽን ጉዳይ በተመለከተ አንድ ከዚህ በፊት ያጋሯችሁ መረጃ አለ። ኦማር ማርሙሽን በተመለከተ ክለቡን ያናገረው አይንትራክት ፍራንክፈርትን ነው አርሰናል ያናገረው። እነ ማንቸስተር ሲቲ ግን በስተጀርባ ተጫዋቹ ጋር በግንኙነታቸውን ጨርሰው ነው ወደ ክለቡ የሄዱት። ነገሩ ያው ክለቡ ወደ 80 ሚሊዮን ዩሮ አካባቢ እንደሚፈልግ ነው የተነገረ ያለው። ያው እንግዲህ አሁን ይሄ የሚያሳየው አርሰናል ከተጫዋቹ ጋር ከመገናኘት ይልቅ ቀድሞ ከክለቡ ጋር መነጋገር የፈለገው ፕሮቶኮሉን ወይም ደግሞ ሕጉን ጠብቆ ለመሄድ ነው። ከክለቡ ጋር አረንጓዴ መብራት ካገኘ ከተጫዋቹ ጋር በግል መደራደር የሚያስቸግር ነገር ያለ አይመስለኝም። እንግዲህ ይመስለኛል አሁን በእኔ እምነት ትልቁ አርሰናል አቀረበ የሚባለው ጥያቄ ለእኛ ትሸጡልናላችሁ ወይ? ከዛ በኋላ እንግዲህ ከልጁ ጋር መደራደር ነው። ደሞዝን በተመለከተ አርቴታ ያለው ነገር አለ። ልጁ አርሰናል የሚፈልገውን አይነት ማለት የምናስፈርመው ተጫዋች የጎደለንን ነገር የሚሞላ አይነት ተጫዋች ነው። ያው versatility ው እንዳለ ሆኖ በፊት አጥቂ መጫወት ይችላል፣ ከአጥቂ ጀርባ መጫወት ይችላል። እንደገና ደግሞ የመስመር በግራ መስመር እየተነሳ መጫወትም ይችላል። ልጁ የችሎታ ችግር ወይም የ quality ችግር የለበትም። ማንቸስተር ቤት ውስጥም ከጥቁርነቱና አጠቃላይ ደግሞ ከዚህ ከሚከፈለው ከፍተኛ ደሞዝ ጋር ተያይዞ ነው ማሰናበት የፈለጉት። ያው ይህንን አጋጣሚ እንጠቀምበታለን ወይ እንግዲህ የምናየው ይሆናል ማለት ነው። ሌላኛው ደግሞ The Done Deal Show በሚል ላይ የቤን ጃኮብስ የዚህ የጊሚ ስፖርት ላይ ጋዜጠኛ ነው ይሄ ቤን ጃኮብስ ማለት ነው። አንድ ያለው ነገር አለ። እንግዲህ ያው አሌክዛንደር ኢዛቅን በተመለከተ በጣም አስቸጋሪ ነገር እንዳለ ከዚህ በፊት በተደጋጋሚ ተናግሬ ያለው እስከ 2028 ነው ኮንትራት ያለው በኒውካስል ቤት ውስጥ። ይህንን ተጫዋች ለማምጣት ልጁ ዘንድሮ team ኡ ወደ ሻምፒዮንስ ሊግ የማይገባ ከሆነ እድሉ ይኖረናል። ግን 150 ሚሊዮን ፓውንድ አካባቢ ድረስ ነው እነሱ የሚጠይቁት። ትናንትና ዴይሊ ሜል ጋዜጠኛ ሳሚ ሞክበልም እያለ የነበረው ነገር አለ። ብዙም የሚያጠያይቁ ነገሮች ቢኖሩም አርሰናል ገንዘቡን የመክፈል አቅም የለውም ነው። አቅም ሳይሆን ፍላጎት ነው። የዛን ያህል ገንዘብ ወጥቶበት ይሄ ተጫዋች ልዩነት መፍጠር ይችላል ወይ የሚል ነገር ነው። አርሰናል እስከ እንደነ ዲክላን ራይስ እንዳወጣው እስከ 110 ሚሊዮን ፓውንድ አካባቢ አውጥቶ የክለቡ ሪከርድ በሆነ መልኩ ማስፈረም ይፈልጋል። ነገር ግን አሁን እንቅፋት የሆነው የመጀመሪያው የኒውካስል በሻምፒየንስ ሊግ የሚሳተፍ ከሆነ በቃ ምንም ጥያቄ የለውም፣ completely ወይም automatically ዝውውሩ ይቋረጣል ማለት ነው፣ እቅዱ ይቋረጣል ማለት ነው። ቀጥሎ ደግሞ የሚመጣው ያ ነገር እንኳን ባይሳካ ልጁ push አድርጎ ከዛ ልውጣ እንኳን ቢል ኒውካስል ሊጠይቅ የሚችለውን የገንዘብ መጠን ነው እንደ እንቅፋት የሆነው። እንግዲህ የጋዜጠኛ ቤን ጃኮብስ መረጃ እንደሚለው ከሆነ አርሰናል አሁንም ቤንጃሚን ሼሽኮን በተመለከተ በጣም በክረምቱ ወደ እነሱ ሊገባ እንደሚችል፣ በጣም የተሻለ እድልም ከማንም ክለብ በተሻለ መልኩ እድል እንዳላቸው ነው እየተነገረ ያለው። ታስታውሳላችሁ ማንቸስተር ዩናይትድን ፍላጎት አለው፣ ቼልሲን ፍላጎት አለው ሲባል ነበረ። አሁን ማንቸስተር ዩናይትድ ኮሎሙዋኒ ለማስፈረም፣ ራንደል ኮሎሙዋኒ ለማስፈረም በጣም ከጫፍ እንደደረሰ ነው እየተነገረ ያለው። ወይም I don't know እንግዲህ በውሰት በአመቱ መጨረሻ በግዢ ለማስፈረም ነው እቅድ ያላቸው። ወይም እቅዱ አጠቃላይ ይሄ ተጫዋች የሚያስፈርሙ ከሆነ አሁን የምንቀረው እኛና ቼልሲ ነን የምንሆነው ማለት ነው። እንግዲህ ቼልሲም ራሱን የቻለ የዚህ ከ financial fair play ጋር በተያያዘ እንቅፋት ውስጥ ይገባል። ቤንጃሚን ሼሽኮን በተመለከተ አርሰናል በጣም ፍላጎት እንደነበረውና በግል አልቆ እንደነበረ፣ ነገር ግን መጨረሻ ላይ ሀሳቡን በመቀየሩ ነው በክረምት የዝውውር ወቅት ላይ ወደ አርሰናል ሊገባ ነበር። እንግዲህ ይህን ተከትሎ እንግዲህ አርሰናል አሁንም ያው ቤን ጃኮብስ ነው የሚለው The Done Deal Show ላይ ነው ያለው። ይህንን በተመለከተ የጊሚ ስፖርት ጋዜጠኛ ነው ቤን ጃኮብስ። በነገራችን ላይ አርሰናል በጣም በተሻለ መልኩ ቤንጃሚን ሼሽኮን የማስፈረም እቅድ እንዳለው ነው፣ በጣም የተሻለ እድልም እንዳለው ነው አርሰናል እንደሚያምን የተናገረው ማለት ነው።
ሌላኛው እንግዲህ ከቫሪሽኬሊያ፣ የኪቪካ ቫሪሽኬሊያን ይመለከታል። ይህ በዚህ ሰዓት surprise የሆነ የጥር የዝውውር ፓኬጅ ነው። እንግዲህ ቫሪሽኬሊያ ሁላችንም ትናንትና ነው እንግዲህ በጣም በዚህ ሰዓት ላይ ነው መረጃዎች በጣም መውጣት የጀመሩት፣ ከሰዓት በኋላ ማለት ነው። ፋብሪዚዮ ሮማኖ ትናንትና ሲል የነበረው ነገር አለ። እንግዲህ ፔዤ ከልጁ ጋር በግል ተስማማ፣ ጨረሰ ነው። ነገር ግን የናፖሊ ከፍተኛ የገንዘብ ጥያቄ የመክፈል እቅድ የላቸውም። ናፖሊ ወደ 80 ሚሊዮን ፓውንድ አካባቢ ከልጁ ማግኘት ይፈልጋሉ። ያው ልጁ ኮንትራት አልፈርምም ነው ያለው፣ ኮንትራቴን አላራዝምም ነው ያለው። ስለዚህ በጥር የዝውውር ወቅት ላይ መሸጥ ይፈልጋሉ ናፖሊዎች። ይህን ተከትሎ ከልጁ ጋር በግል የተስማማው ፔዤ 80 ሚሊዮን ፓውንዱን ሳይሆን መክፈል የፈለገው ማርቲን ስክራይነር የተባለውን ተከላካያቸውን በተወሰነ የገንዘብ ጭማሪ ጋር ቢያቀርቡም ናፖሊ ፍጹም ፍጹም ፈቃደኛ አይደለም። ያው እንደሚታወቀው ናፖሊዎች ለድርድር የማይመች ክለብ ተብሎ ነው የሚነገረው። የክለቡ ባለቤትም ታስታውሳላችሁ፣ በኦሲሜን ጉዳይ በጣም ድርቅ ግትር ብለው ነው አሁን almost ወደ ቱርክ እንዲሄድ የተደረገው ማለት ነው። አሁን እየተባለ ያለው ነገር አለ። ናፖሊዎች ገበያውን ማየት ይፈልጋሉ። ትናንትና ጁቬንቱስን ፈለገ የሚል መረጃዎች እየወጡ ነበረ። የአርሰናል ደጋፊ በብዛት እየተነጋገረበት ያለው ጉዳይ ነው። እንዴት ነው ይህንን ተጫዋች በዚህ ሰዓት ማግኘት የማንችለው ወይም አናስፈርመው የሚል ነገር ነው። እንደሚታወቀው ናፖሊ ጃኮብ ኪዮርን ለማስፈረም በጣም ፍላጎት አላቸው። በአሰልጣኝ ኮንቴ በጣም የሚወደድ ተጫዋች ነው። እንግዲህ ይህንን ተጫዋች ከኮንቴ ጋር በመነጋገር፣ ያው ኮንቴ ነው አሁን በጣም ወሳኝ ሰው የሆነ ያለው በናፖሊ ቤት ውስጥ ማለት ነው። በአሰልጣኙ በክለቡ ባለቤቶች ላይ ትልቅ ተጽዕኖ እየፈጠረ እንዳለ ነው እየተነገረ ያለው። ስለዚህ ኮንቴ ጃኮብ ኪዮርን የሚፈልገው ከሆነ ቫሪሽኬሊያን እንግዲህ ኪዮርን ከገንዘብ ጋር ጨምሮ ቫሪሽኬሊያን ልናገኝ የምንችልበት እድል ይኖራል። ነገር ግን አሁን እንደሚታየው ከሆነ አርሰናል ጭራሽ ዝውውሩ ላይ ስሙ እየተነሳ አይደለም። ያው ስም የመነሳት ያለመነሳትም ጉዳይ ብዙም ስሜት የሚሰጥ አይደለም። ማለት አርሰናል እየተደራደረ ነው የሚለው ዜናም ቢመጣ ምንም ብዙም እንትን የሚል ነገር አይደለም። ከክለባችን ጋር ብዙ ተጫዋቾች ስማቸው ይነሳል። አሁን ትልቁ ነገር ከበስተጀርባ እየተደረገ ያለ ነገር ሊኖር ይችላል። ግን አብዛኛው የአርሰናል ደጋፊ ናፖሊም ያው ተጫዋቹን ወደ ጨረታ አውጥቶታል። በዚህ ጥር መሸጥ ይፈልጋሉ። ይህን አጋጣሚ ነው መጠቀም የሚፈልጉት። በዚህ በሚያገኙት ገንዘብ ሁለት ሶስት ተጫዋቾች ማምጣት ይችላሉ። ግን እጃችን ላይ እነሱ የሚፈልጉት ጃኮብ ኪዮር አለ። ይህንን ተጠቅመን እንግዲህ ጃኮብ ኪዮርና ገንዘብን በመጠቀም ቫሪሽኬሊያን ልናገኘው እንችል ሊሆን አብረን የምናየው ይሆናል ማለት ነው። እንግዲህ ቅድምም እንዳልኳችሁ ነው፣ አርቴታ ያሉብንን ክፍተቶች ለመሙላት በጣም በጣም ተጫዋቾችን ማግኘት ራሱን የቻለ ከባድ ነው፣ ገንዘቡንም ለማውጣት በጣም ከባድ ነው የሚል ነገር አለ ማለት ነው። ከዚህ ጋር ተያይዞ እንግዲህ የሚኖረውን ነገር አብረን እናያለን ማለት ነው። በነገራችን ላይ ኒኮ ዊሊያምስን በተመለከተ አንድ ነገር እያየሁኝ ነበር። አሁንም ኒኮ ዊሊያምስ ያው ባርሴሎና እንደማይፈልገው አረጋግጦ ግን ወደ ፕሪሚየር ሊግ መግባት እንደሚፈልግ ከዚህ በፊት በተደጋጋሚ ተናግሬያለሁ። አሁን ትልቅ እንቅፋት የሆነው ልጁ የጠየቀው ደሞዝ ነው። ልጁ የጠየቀው ደሞዝ ከ300 ሺህ ፓውንድ አካባቢ ነው። አርሰናል ቤት ውስጥ አሁን እንደ ስጋት እየታየ ያለው ምንድነው? ኮንትራታቸውን ሊያራዝሙ የተዘጋጁ ተጫዋቾች አሉ፣ እንደነ ዊሊያም ሳሊባ፣ ቡካዮ ሳካ እና ጋብሪኤል ማጋሌሽ። ይህንን ተጫዋች በዚህ ያክል ደሞዝ initial የመጀመሪያ ክፍያ በዚህ ደረጃ ከተስማማን አጠቃላይ የ squad ኡን የደሞዝ ጤንነት፣ አጠቃላይ የ squad ኡን ሰላም ሊረብሽ ይችላል የሚል ነገር ነው ያለው። በእነዚህ ተጫዋቾች ላይ በሚኖረን የኮንትራት ድርድር ላይ ተጽዕኖ ሊፈጥርብን ይችላል የሚል ስጋት በአርሰናል ቤት ውስጥ እየተነገረ ነው ያለው ማለት ነው። እንግዲህ በአጠቃላይ አሁን በዚህ የጥር የገበያ ሁኔታ ማለት ነው ከዝውውር ጋር ተያይዞ ዳግላስ ሉዊዝንም ባለፈው አጋርቻቸዋለሁ። በውሰት ልናገኘው የምንችለው ተጫዋች ነው። ምን አይነት ተጽዕኖ ሊፈጥር ይችላል? ለምሳሌ ጆርጂኖን የምንለቀው ከሆነ ዳግላስ ሉዊዝ ቢመጣ ይጠቅመናል ብዬ አስባለሁ። ኢቫን ፈርጉሰን ያው በውሰት የምናገኘው አይመስለኝም። ምክንያቱም ኔቶም ስተርሊንግም ከዛው ከፕሪሚየር ሊጉ ስላስፈረምናቸው በውሰት ግዴታ ኢቫን ፈርጉሰንን ለማስፈረም አንድ ተጫዋች መልቀቅ አለብን። ምንም አማራጭ የለውም። ከዛ ውጭ ደግሞ ፔዢዎች እውነት ቫሪሽኬሊያን የሚያስፈርሙት ከሆነና ከተሳካላቸው ባርኮላ የሚባለውን ተጫዋች የማግኘት እድላችንም ራሱን የቻለ ነው። ግን አሁን በአርሰናል በአጠቃላይ የቦርዱ የባለቤቶቹ ድርሻ ባለፉት ዝውውር ላይ ትልቅ ተጽዕኖ ነበረው። አርቴታ የፈለገው ተጫዋች እንዳይመጣ ያው ራፊኒያን ፈልጎ ነበር፣ ኢሳክን ፈልጎ ነበር፣ ሙድሪክን ፈልጎ ነበር። ሁላችንም የምናስታውሰው ነው። እነዚህን ተጫዋቾች ላይ ያላገኘንበት፣ ቭላሆቪችን ፈልገን ነበር፣ ያላገኘንበት ትልቁ ምክንያት ኤዱም ቦርዱም አጠቃላይ የባለቤቶቹ ድርሻ ሰፊ ስለነበረ ነው። አርቴታ የሚፈልገውን አይነት ተጫዋች ሲመጣለት አልነበረም። አሁን ግን አዲስ ኮንትራት በሚያስፈርሙበት ሰዓት ላይ ይሄ እድል ተሰጥቶታል። ይሄ እድል መሰጠቱ ነው ኤዱን አስከፍቶታል የሚባል ነገር መረጃ እየወጣ ያለው ማለት ነው። ከዚህ ጋር ተያይዞ እንግዲህ አርቴታ ይህን እድል ሊጠቀምበት ይገባል የሚል ደጋፊው እንዳለ እየጮኸ ነው ያለው ማለት ይቻላል። በአጠቃላይ ማለት ነው፣ እውነት ለመናገር ማለት ነው። እንግዲህ ይህንን ነገር ዛሬ ከሰጠው press conference አንጻር አሁንም ብዙ ጎል ያስቆጠረ ቡድን ነው።
የሆኑ ነገሮች ሲያጋጥሙን እንደ ትልቅ ነገር ተደርጎ መወሰድ የለበትም፣ ያንን ነገር ማስተካከል እንችላለን የሚል ነገር ነው ሲናገር የነበረው። ይሄ የግብ ዕድልን ካለመቀየር አጥቂ፣ እውነተኛ አጥቂ ያስፈልጋል ከሚባለው አምና ካለን ከነበርንበት የጥር የዝውውር ወቅት ጋር ተመሳሳይ ነገር ነው ያለውና እንግዲህ አርቴታ ይሄንን ነገር ነው እያለ ያለው ማለት ነው። ግን ሁሉም ደጋፊ እያለ ያለው ምንድን ነው? ጥር ላይ ተጫዋች መምጣት አለበት ነው። Already ጫና ፈጥሮ ተጫዋች ማምጣት አለበት የሚል መረጃ ነው እየወጣ ያለው። ሌላኛው ደግሞ እንግዲህ ዴቪድ ኦርንስቲን ያጋራው መረጃ ነው። አንድ ኖርዌያዊ የሚገርም እንግዲህ ማርቲን ኦዴጋርድ ተተኪ ብለው ነው እነሱም የሚጠሩት የ17 ዓመት ታዳጊ ኮከብ ተስፈኛ አለ፣ ሲቪሪ ኒፓን ይባላል። ይህንን ተጫዋች ለማስፈረም አማካይ ነው፣ ከአጥቂ ጀርባ የሚጫወት የአጥቂ አማካይ ነው። ከማንቸስተር ዩናይትድ ጋር አርሰናል እንደሚፎካከር እየዘገበ ነው። በክረምቱ የዝውውር ወቅት አርሰናል ሊያስፈርመው ይችላል። አርሰናል በጣም ትኩረት አድርጎ ስካውት እያደረገው ነው የሚል ነገር ነው የተናገረው ማለት ነው። እንግዲህ አድማጭ ተመልካች ቤተሰቦቻችን፣ አሁን ባለው ሁኔታ ማለት ነው እኔ ብዙ መረጃዎችን ለማየት ሞክሬ ነበረ። የጥር የዝውውር ወቅት ራሱ ገበያው ይዟቸው የመጡት ነገሮች አሉ። ግን ክለቦች ያው የእንግሊዝ ፕሪሚየር ሊግ በተለይ ይሄ ከ profit and sustainability rule ጋር በተያያዘ ክለቦች በጥንቃቄ ነው ገንዘባቸውን ለማውጣት የሚፈልጉት። ይህንን ተከትሎ ከነዚህ ውስጥ አንዱ አርሰናል ነው። ቅድም እንዳልኳችሁ እስከ 160 ሚሊዮን ፓውንድ አካባቢ ኪሳራ እንኳን ማስመዝገብ ብንችል በዚህ በ profit and sustainability rule እንትን ውስጥ አሁንም safe በሆነ ነገር ላይ ነው ያለነው። ግን የክለቡ ሰዎች ይህንን ነገር ገንዘቡን እንዲያወጡ፣ እነ ክሮንኪ ገንዘቡን እንዲለቁ አርቴታ ተጽዕኖ መፍጠር አለበት። ተጫዋች ለመግዛት ስንል አንገዛም። በክለቡ ላይ ወይም በቡድናችን ላይ ልዩነት መፍጠር የሚችል ተጫዋች ነው እያለ ያለው። ልዩነት መፍጠር የሚችሉ ተጫዋቾች አሁንም ገበያው ላይ አሉ። በአጠቃላይ እንግዲህ ያው የኤፍኤ ካፑ ጨዋታ አንዳንድ መረጃዎችንም ለማየት እየሞከርኩኝ ነበረ። እንደ ትልቅ ነገር ሁለቱም ክለቦች እንደማይቆጥሩት፣ በተለይ ማንቸስተር ዩናይትድ እንደ ትልቅ ነገር እንደማይቆጥረውና ፕሪሚየር ሊጉ ላይ በተለይ ወደ ሻምፒዮንስ ሊግ መመለስ እንደ ትልቅ እቅድ እንደተያዘ፣ ስለዚህ በኤፍኤ ካፑ መሄድ ያው ብዙም ደስተኞች እንዳልሆኑ፣ አምና ዋንጫውን አንስተው ምንም ያመጡት ነገር ስለሌለ ማለት ነው። በሁለቱም ክለቦች በ bench ኦቻቸው ይገባሉ የሚል መረጃ ነው እያየን ያለነው። ግን የአርሰናል bench ምንድን ነው የሚለውን ነገርም ያው ራሱን የቻለ ትልቅ ጥያቄ ነው የሚመስለው። በኤምሬትስ እንግዲህ እሁድ የሚኖረን ጨዋታ ተከትሎ አሰልጣኝ super ሚኬል አርቴታ የሰጠው እንትን አለ፣ እኔ አስተያየት አለ። እኔ ብዙም ከጨዋታው ጋር ተያይዞ ያሉ ነገሮች ብዙም ትኩረት አላረኩባቸውም። ከዝውውር ጋር በተያያዘ ነው። እውነት ለመናገር ከዝውውር ጋር በተያያዘ አርሰናል ቤት ውስጥ በእርግጠኝነት እንዲህ እንዲህ የሚባሉ ነገሮች የሉም። ስሞች ይነሳሉ። የተለያዩ ደጋፊው የሚያነሳቸው ስሞች አሉ። መረጃዎች የሚሰበሰቡበት መንገድ አለ። ከዚህ ከነ ቫሪሽኬሊያ አንጻር፣ ከነ ቤንጃሚን ሼሽኮ አንጻር፣ እንደገና ደግሞ ከማርከስ ራሽፎርድ አንጻር ማለት ነው። ማርከስ ራሽፎርድ ማግኘት የምንችልበት እድል አለ። የአሌክስ ክሩክን መረጃ እኔ አላምነውም። ምክንያቱም አሌክስ ክሩክ የማንቸስተር ደጋፊ ነው፣ ያውቋል። አርሰናል ተጫዋቹ ቢገባ ልዩነት ሊፈጥር እንደሚችል ያውቃል። ያው ሚዲያ ላይ ካላቸው ተጽዕኖ አንጻር ይህንን መረጃ ለማጋራት ሞከረ። ግን እንደሚባለው ከሆነ ማለት ነው ማንቸስተር ዩናይትድን አርሰናል ጥያቄ አቅርቧል ነው። ልጁም ከእንግሊዝ ፕሪሚየር ሊግ መውጣት የሚፈልግ አይመስለኝም። ማንቸስተር ዩናይትድንም መበቀል የሚችልበትን እድል ቢያገኝ አይጠላም ብዬ አስባለሁ። አርቴታ ይህን እድል ቢሰጠው በጣም በጣም ደስተኛ ነኝ። ቤተሰቦቻችን፣ ለዚህ ሰዓት ያሉት መረጃዎች እነዚህ ናቸው፣ በእኔ ማለት ነው። አዳዲስ መረጃዎች ካሉ ተመልሰን እንገናኛለን። ያው live መግባት ያልቻልነው ከአቅማችን በላይ የሆነ ችግር ስለገጠመን ነው። ቤተሰቦቻችን ቻናሉን like፣ share፣ subscribe ማድረጉን አትርሱ። በሌላ ፕሮግራም እስክንገናኝ እስካሁን ከኔ ጋር ስለነበራችሁ በጣም በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። አበቃን። ቻው።